አንዳንዴ ነገሮች ሁሉ ለበጎ የሚሆኑበት ነገር እንደው በጣም ግርም ይለኛል የፈጣሪ ስራ እውነት። አንዳንድ ጊዜ እውነት እጅግ በጣም ነው የሚገርመኝና እውነት ዛሬ ማርኬ እንኳን ደስ አለህ። እውነት ቃል የለኝም። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቼላችኋለሁ። አብራችሁን ቆዩ። ቤተሰብ ቻናሌን like፣ share፣ subscribe በማድረግ አበረታቱኝ እላለሁ። ብዙዎቹ ይህንን ነገር ለማግኘት እጅግ በጣም ይጥራሉና እጅግ በጣም ይለፋሉ። በነገራችን ላይ ይሄ ነገር የዩቲዩብ ሽልማት መሰለኝ። እንግዲህ ማርኬ ደግሞ ዩቲዩብ ይህንን ነገር ጀባ ብሎታል። ይህንን ውጤት ደግሞ እንግዲህ ቤኪና ቤቲ ናቸው። እውነት ግን ይቺ ልጅ ወደ ህይወቱ ከገባች ጀምሮ እጅግ በጣም በቃ የሆነ ጥሩ ጥሩ ነገሮች እየተፈጠሩ ነው። ጥሩ ጥሩ ደስታዎች በቃ አለ አይደለ? ብቻ ግን ደስ የሚል ነገር እየተፈጠረ ነው እና ቤቲዬ በጣም እውነት ደስ የምትይ ልጅ ነሽ። እንደዚህ ለእሱ ተጨንቃ ምናምን ከቤኪ ጋር ሆነው እሱን ብቻ ግን እንዴት አንዳንድ ጊዜ አሁን ይሄ ነገር በዩቲዩብ በኢሜይል ምናምን መልእክት ይላካል። ግን እንዴት እንደሆነ ባላቅም ወይ ደግሞ የማርክ ዩቲዩብ ወይ ቤኪ ጋ ነው ወይ ቤቲ ጋ ነው ማለት ነው። ከሁለት አንድ ነው የሚሆነው። ምክንያቱም surprise ሊሆን አይችልም ብዬ ነው እሱ ጋር ከሆነ፣ ምክንያቱም ኢሜይል ስለሚላክ እና ብቻ ግን እንደዚህ ደስ በሚል ሁኔታ ፈገግ ብሎ ሳቅ በሳቅ ሆኗል። በእውነት ፊቱ ላይ ያለው ፈገግታ ግን በስማ በጣም ነበር የተደሰተው እና የእሱ ደስታ ደግሞ በእርግጠኝነት ሁላችንንም ያስደስተናል። እኛም ደስ ይለናል እሱ ደስ ሲለው። ማርክ በጣም መልካም ልጅ ነው። አንዳንድ ጊዜ ግን ጓደኛ ከስጋ ዘመድ በላይ ነው። በቃ የልብ ጓደኛ፣ የሚረዳችሁ ጓደኛ ስታገኙ በቃ ከእህት ወይም ደግሞ ከወንድም በላይ ነው እውነት። እኔ እንጃ። አንዳንድ ጊዜ ግን እውነተኛ ጓደኛ ያላችሁ ሰዎች በዙሪያችሁ ተንከባከቧቸው። በጣም በጣም እድለኝነት ነው እውነተኛ ጓደኛ ያለው ሰው ማለት ነው። ሰሞኑን ጥሩ ነገር ላይ አልነበረም። ሲጨናነቅ ምናምን በቃ የሆነ ሲከፋው ምናምን ብዙ life አሳልፏል። ማርክ ከሄሉ ጋር በተፈጠረው ነገር እጅግ ብዙ ነገር አሳልፏል። በቃ ብዙ ያለ አይደል ሁላችንም እናውቃለን። ምክንያቱም እዚሁ ሚዲያ ላይ ነው የተፈጠረውና የማናውቀው ነገር የለም። ያንን ደግሞ በቃ የሆነ እሱ እንዲስቅና ከዚህ ስሜት እንዲወጣ ያደረጉት ደግሞ ቤኪና ቤቲ ናቸው። በእርግጥ ባለፈው ማለት በጣም ተጨንቆ ነበር በዚህ ጉዳይ። ምክንያቱም ኢሜይል ምናምን አንዳንድ ጊዜ አስቸጋሪ ነው። የዩቱብ ሕጉ ስለሚቀያየር በጣም ያስቸግራል። አንዳንድ ጊዜ ዩቲዩብ ቀላል ይመስላል እንደዚህ በውጭ ለሚያዩ እንጂ ገባ ብሎ ስራውን ለሚሰራው ግን እጅግ በጣም ከባድ ነው። ምክንያቱም ህጉ በየጊዜው ይቀያየራል። ደግሞ ብዙ ነገር hack መደረግ አለ። ቴክኖሎጂው ረቋል። አሁን hack የመደረግ እድሉ በጣም ጠባብ ነው ማለት ሰፊ ነው። በቃ ጠባብ ነው አልኩኝ፣ በጣም ሰፊ ነው hack የመደረግ። በዛ ላይ እነሱ ታዋቂ ስለሆኑ በጣም ብዙ ተከታይ ያላቸው እና በጣም ከባድ ነው። ዩቲዩብ እውነት እንደሚታየው አይደለም። እጅግ በጣም challenge አለው። እናም በዚህ ጉዳይ እሱ ሲጨናነቅ ምናምን አይተውት በቃ ተው አንተ ብለው እነሱ አስተካክለው ከዩቲዩብ ጋር ተጻጽፈው ምናምን እንግዲህ አምጥተው surprise አድርገውታል ማለት ነው። እንደውም የሆነ ቦታ ሄደው ምናምን በቃ የሆነ ደስ የሚል ቦታ የሆነ መዝናኛ ቦታ ምናምን ነበረ ሊሰጡት የፈለጉት፣ ግን በቃ እሱ ትንሽ ደብሮ ስለነበረ አይሆንም ምናምን እያለ ደክሞኛል፣ ስራ አለኝ ምናምን ብቻ እያለ ሰበብ ሰበብ እያበዛ ነበር። እና ያ ደግሞ የሆነ በቃ በዚህ ምክንያት እንደደበረው ነው የሚያስታውቀውና አይ በቃ እምቢ ካለ ብለው እነሱ ደግሞ አውጥተው በስጦታ መልክ ደቅ አድርገውለታልና እጅግ በጣም እሱ ደግሞ በጣም ወይኔ ፊቱ ላይ ያለውን ፈገግታ ስታዩ ግን አንዳንዴ በቃ የሰው ደስታ ማለት አለ አይደል፣ በእናንተ ምክንያት ሰው ሲደሰት ስታዩ እጅግ በጣም ነው የምትደሰቱት። እና እነሱም በጣም ቤኪና ቤቲ ራሱ እጅግ በጣም ደስ ብሏቸው ነበረ። ቤቲንም ቤኪንም እያመሰገናቸው ነበር። እውነት ፊቱ ላይ ማለት ነው በጣም ያስታውቃል። በቃ በጣም ተጨንቆበት እንደነበረ እና ደግሞ በቃ የእውነት ፈገግታና የእውነት ምስጋና ነው ሲያቀርብ የነበረው። እውነት እሷ ራሱ ገረማት። በቃ እንደዚህ ደረጃ ምናምን አለ አይደል የሆነ አዲስ ብርቅ ነገር ነው የሆነበት። እንዴት ነው በቃ አይሆንም ያላችሁት ነገር በቃ ሲሳካላችሁ እንዴት ነው የእውነት ደስታ የሚሰማችሁ?
ቤኪ ራሱ በቃ የሆነ ለማርክ የሚያደርገው ነገር በቃ የእውነት ጓደኝነት ነው የሚያሳየው። እና እኔ እንጃ አንዳንዴ ማለት ነው በቃ መልካም ጓደኛ ሲኖር እጅግ በጣም ያስደስታልና ቤኪ ደግሞ በቃ በዙሪያው ላሉ ሰዎች እጅግ በጣም ምርጥ ጓደኛ ነው። ሰሞኑን በሀይሚዬና በቦራ ምክንያት ብዙዎች እየተናገሩት እየሰደቡት ነበር እና ይሄ ደግሞ ፍጹም ትክክል አልነበረም። ምንድነው ምክንያቱ? ለሀይሚ የተለየ ስጦታ ሰው ሰጥቶህ የተለየ ስጦታ አምጥተህ ሰጥተሃል። በነገራችን ላይ እሱ አምጥተው ስለሰጡት ብቻ ሰጠ እንጂ ምንም ያውቀው ነገር የለም። እና እንደዛ ብሎ ግን ብዙዎች እየዘቀዘቁ እየሰደቡት ነበረ። ነገር ግን እሱ ምንም ጥፋት አለበት ብዬ አላስብም የሚያሰድበው ነገር። እና ቤኪ መልካም ልጅ ነው። በዚህ አጋጣሚ ለጓደኞቹ እጅግ በጣም ምርጥ የሆነ ጓደኛ ነው እንጂ መጥፎ ነገር አያደርግምም። ባለፈውም አላደረገም። ያው አንዳንዴ አመለካከታችን ስለሚለያይ ብቻ ያው የሀሳብ ልዩነት ነው ብዙዎቻችሁ ስትናገሩት የነበረው እና ያን ያክል ግን መጥፎ ስራ አልሰራም። በአሁን ሰዓት እውነተኛ ጓደኛ ማግኘት እጅግ በጣም ከባድ ነውና እውነተኛ ጓደኛ ስታገኙ ደግሞ ተንከባከቡ። እንግዲህ ማለት ለአንድ ሌላ ጓደኛ ቢሆን አሁን ቢመጣለት ይምጣለት ባይመጣለት የራሱ ጉዳይ። ለመሰላችሁ የጓደኛቸውን እድገት የማይፈልጉ ሰዎች ስላሉ ብዙዎቹ እንደዛ ነው የሚሉት። ግን እነሱ ተጨንቀው ውጣ ውረዱን አልፈው ወዲያ ወዲህ ብለው አስተካክለው ይሄንን የተከፋበትን፣ የተቸገረበትን፣ የተጨነቀበትን ነገር መልሰውለታል። እና አስባችሁታል እንደ ጓደኞቼ ወግ ደረሰኝ ምናምን ሲል በቃ ውስጡ በጣም ተሰምቶት ነበር ማለት ነው። ይሄ ነገር አለመምጣቱ ማለት ነው። ማርክዬ ዞሮ እንኳንም ወግ ደረሰ፣ እንኳንም የልፋት ዋጋ አገኘህ። አንዳንድ ጊዜ እውነት የለፋችሁበትን ዋጋ ማግኘት ቀላል አይደለም። እውነት በቃ ደስታው በጣም ልዩ ስሜት ነው። የለፋችሁበትን ነገር ስታገኙት እጅግ በጣም ደስ ይላል እና እንኳንም ደስ አለ። እውነት ደግሞም የእውነት ደስታ አሳይተሃል ፊትህ ላይ። ለዚህ ደስታ ደግሞ ምክንያታቸው ጓደኞች ናቸው። ቤትዬም እንደዛው ቤትዬ በጣም ቆንጅዬ ጓደኛ ናትና ምርጥ ጓደኛ ናት። በጣም በእርግጥ በቅርብ ጊዜ ነው እንግዲህ እኛ የምናውቃት የመጣችውን በቅርብ ነው፣ ግን በጣም አሪፍ ጓደኛ ናት። እውነት እኔ ማለት በቃ ታስታውቃለች ለእሱ ያላት አመለካከት ምናምን ነገር። በነገራችን ላይ በቃ ከሱ በኋላ የጀመሩ ዩቱበሮች ይሄ ነገር እየተሰጣቸው ነበር እና ማርኬ ይሄ ነገር በኢሜይል ምናምን የተነሳ እጅግ በጣም አስቸግሮት ነበረ። አሁን ላይ ግን እግዚአብሔር ይመስገን በጣም ደስ በሚል ሁኔታ መጥቶለታል። እንኳን ደስ አለህ በድጋሚ ውድ ቤተሰቦቼ፣ ማርኬን እንኳን ደስ አለህ በሉት። እንግዲህ ሁላችሁም like፣ subscribe አድርጉኝ፣ ቻናሌን አበረታቱኝ። የማርኬና የቤቲ የቤኪ ወዳጆች ሁላችሁም subscribe ማድረግ አትርሱ። ደህና ሁኑልኝ።